ሰላም ቤተሰቦች፣ እንዴት ናችሁ? ዛሬ በሚገርም ርዕስ ተገናኝተናል። በትምህርታችን ውጤታማ ለመሆን ይሆናል፣ በስራችን ስኬታማ ለመሆን ይሆናል፣ በኑሯችን በህይወታችን ደስተኛ ለመሆን ሊሆን ይችላል። ብቻ ለማሳካት የምንፈልገው ነገር፣ ልንሆን የምንፈልገው ስብዕና ካለ አሁን የምነግራችሁ ሶስት ነገሮች በጣም ወሳኝ ናቸው። ብዙ የስኬት አጥኚዎች፣ የሳይኮሎጂ ተመራማሪዎች በእነዚህ ሶስት ነገሮች ይስማማሉ፣ እንዳትጠራጠሩ። ከነዚህ ሶስት ነገሮች አንዱ ቢኖረን እንኳን ሁለቱ ከጎደለን የትም አንደርስም። ሁለቱ ኖሮን አንዱ ከጎደለን ደግሞ ትንሽ እንጓዛለን፣ ግን ማቆማችን አይቀርም። ሶስቱ ነገሮች ግን ካሉን limitless እንሆናለን፣ ወይም መድረሻ የሌለው የስኬት እውቀት ይኖረናል። እስከ መጨረሻው መከታተል አትርሱ። አንዳንድ ጊዜ ያስተውላችሁ ከሆነ እኔ እኮ ሙሉ አቅም አለኝ፣ ከሰው በምንም አላንስም፣ ግን ምንድን ነው የጎደለኝ እንላለን። እኩል ነው የሚገባን፣ እኩል ነው የተማርነው፣ እኩል ነው የተመረቅነው። እሱ አሁን ሌላ level ላይ ነው፣ እኔ ግን ባለሁበት ቆሜያለሁ። ወይ ደግሞ አብረን አጥንተን ውጤት ሲመጣ እሱ ደፍኖታል፣ እኔ ግን ሾቄያለሁ። ለምንድን ነው እንላለን። ለዚህ ሁሉ መልስ ታገኛላችሁ። ከሶስቱ ነገሮች አንዱ ጉድለታችሁ ሊሆን ስለሚችል እስከ መጨረሻው መከታተል አትርሱ። ለኢንስፓየር ኢትዮጵያ አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ ሁኑ። በተጨማሪም አዳዲስ ቪዲዮ ስንለቅ ማሳወቂያ እንዲደርሳችሁ የደወል ምልክቷን ወይም button ኗን መጫን አትርሱ። ጠዋት ጠዋት ከአልጋችሁ ስትነሱ፣ ማታ ወደ አልጋችሁ ስትገቡ የሚያነቃቁ የሚያስደስቱ አጫጭር መልእክቶች በእጅ ስልካችሁ እንዲደርሳችሁ የምትፈልጉ ከሆነ በቴሌግራም አድራሻችን @InspireEthiopia ብላችሁ የቻናላችን አባል መሆን አትርሱ። የመጀመሪያው በጣም ወሳኝ ነገር mindset ይባላል፣ ወይም የአይምሮ ዝግጅት። በቃ እኔ እችላለሁ፣ ይሄ ነገር አያቅተኝም፣ እኔ በራስ መተማመኑ አለኝ፣ ውይ እቺ ነገርማ በጣም ቀላል ናት የሚል ስብዕና፣ ለራሳችን ያለን አመለካከት ወይም self image፣ እነዚህ ነገሮች በሙሉ የአይምሮ ዝግጅት ወይም mindset ውስጥ ይካተታሉ። አይታችሁ ከሆነ ብዙም ከእናንተ ማይሻል አቅም ኖሯቸው ግን confidence ስላላችሁ ቆይ ልሞክረው ብለው ገብተው ሲሳካላቸው ታያላችሁ። እኔ ምንድን ነው የያዘኝ፣ እኔ ምንድን ነው የጎደለኝ ትላላችሁ። እንደ ዝሆኑ ማለት ነው። መቼም የዝሆኑን ታሪክ ታውቃላችሁ። አንዱ ሰውዬ በመንገድ ላይ እየተራመደ እያለ የሆነ ግዙፍ ዝሆን በትንሽዬ ገመድ ከየሆነ ነገር ጋር ታስሯል እና ገመዱን ግን በጥሶ አይሄድም። ሰውየው ተገረመ። ጠጋ አለና ይሄ ዝሆን ግን ለምንድን ነው ይችን የምታክል ቀጭን ገመድ ታስሮበት በጥሶት የማይሄደው አለው። ሰውየው መለሰ፣ ይኸውልህ ወንድሜ አሁን መበጠስ አቅቶት አይደለም፣ ግን በልጅነቱ ልጅ እያለ ከዚህ ገመድ ጋር ታስሮ ሊበጥስ ሞክሮ ሞክሮ አልሳካ ብሎት ነበር። ስለዚህ ከዛ በኋላ አይበጠስልኝም ብሎ ስላመነ አድጎ እንኳን እንደዚህ ግዙፍ ሆኖ እንኳን ለመበጠስ አይሞክርም አለ። እኛም በልጅነታችን ሰዎች አትችሉም፣ አርፈህ ተቀመጥ፣ ሂድ፣ አንተ ይህን ለምን ትሞክራለህ እንዴ? አንቺ እኔ አላውቅሽም እንዴ በራስ መተማመን የለሽ፣ አርፈሽ ቁጭ በይ እየተባልን ካደግን ትልቅም ሆነን ላንሞክር እንችላለን፣ እየቻልን ማለት ነው። እንደ ዝሆኑ ስለታሰርን። ስለዚህ ምን ማድረግ አለብን? እንደ ዝሆኑ የታሰረብንን ገመድ አትችልም፣ አንተ እኮ የትም አትደርስም፣ ምንም ልታደርግ አትችልም የሚለውን መንፈስ መበጠስ አለብን። እንዴት ነው የምንበጥሰው? መፍትሄው ምንድነው ካላችሁ ሁልጊዜ ለራሳችን ጥሩ ነገሮችን መንገር። እኔ እኮ እችላለሁ፣ ሰዎች አትችልም ስላሉኝ ሳይሆን እኔ ስለምችል፣ ፈጣሪ የሚችል መንፈስ በውስጤ ስላሳደረ አያቅተኝም ማለት አለብን። ለራሳችን የምንሰጠውን ቦታ ግዙፍ መሆን አለበት። እኔ እኮ ለዚህ ነገር ነው የተመረጥኩት ማለት አለብን፣ ጥሩ ነገር ጠርተን እንጂ እኔ በቃ ዝም ብዬ ተምሬ እንደው ለማለፍ ነው፣ ለዚሽ ምድር እኮ አረባ ምናምን ማለት የለብንም። ለራሳችን ያለን image በጣም ወሳኝ ነገር ነው። ስለዚህ mindset ኣችን ወይም ራሳችን ላይ መስራት አለብን። በተጨማሪም አንድ የሆነች ትንሽዬ ነገር ሊሆን ይችላል ስናሳካ ራሳችንን ማድነቅ አለብን። ባደነቅነው ቁጥር ለራሳችን ምን ስሜት ይሰማናል? አንተ እኮ ጎበዝ ነህ፣ በትንሹም በትልቁ የምትፈልገውን የምታሳካ ሰው ነህ እያለ ራሳችን ራሱ ጥሩ መንፈስ ይሰጠናል። ስለዚህ ምንም ነገር ስናደርግ ስናሳካ፣ የሆነች ትንሽዬ ስራ ሰርተን ጠዋት ተነስተን ስፖርት ሰርተን ይሆናል። ጠዋት ከእንቅልፋችን በጠዋት ስለተነሳን ሊሆን ይችላል። መጽሐፍ ስላነበብን አንድ ገጽ ሊሆን ይችላል። ፈተና ጥሩ ውጤት ስላመጣን፣ ጥሩ ውጤት ስላመጣን ብቻ አይደለም፣ ስላጠናን፣ ስራ ላይ ስኬታማ ስለሆንን ብቻ አይደለም፣ ስኬታማ ለመሆን የምንችለውን ሁሉ ስለሞከርን ራሳችንን ማድነቅ አለብን። አንተ እኮ የምትችለውን ሁሉ እየሞከርክ ነው፣ ደግሞ ይሳካል፣ የጊዜ ጉዳይ ነው እያለን ለራሳችን መንገር ነው ያለብን። ሁለተኛው ምን መሰላችሁ? Motivation ወይም መነቃቂያ ይባላል። ይሄ ማለት ይሄ አሁን እኔ እንደማወራችሁ motivational speech ወይም አነቃቂ ንግግር አይደለም፣ ወይ ሌላ ሰው እንደሚያወራው ወይ ከመጽሐፍ እንደምትሰሙት አነቃቂ ነገር አይደለም። Motivation የምላችሁ ምን መሰላችሁ? ለምሳሌ አንድ ሰው ደሞዝ እንደሚከፈለው እርግጠኛ ባይሆን ጠዋት ከእንቅልፉ ተነስቶ ስራ አይገባም። ደሞዙ ነው motivation ኑ። አሁን የሚማሩ ሰዎችም እና ተማሪዎችም ካላችሁ ይህን ቪዲዮ ስትከታተሉ በእርግጠኝነት የምትማሩበት ዋነኛው ምክንያት ነገ ተመርቃችሁ ጥሩ ውጤት አምጥታችሁ ጥሩ ስራ እንደምታገኙ ስለምታስቡ ነው። ስለዚህ motivate የሚያደርጋችሁ ነገ የምታገኙት result ነው። ወይም እንዳልኳችሁ ሰራተኞች ደሞዛችሁ፣ ተማሪዎች ውጤታችሁ፣ ነገ የምትደርሱበት ነገር ነው motivate የሚያደርጋችሁ። ስለዚህ ምክንያታችን ወይም motivate የሚያደርገን ምክንያት ጉልበት ይሰጠናል። ለምን mindset ኡ ካለን እኔ እኮ እችላለሁ አሳካዋለሁ ካለን ሁለተኛው የሚጠበቅብን ነገር የሚያነቃቃን ምክንያት ወይም የሚያነቃቃን ነገር ነው። አንዳንድ ጊዜ ጥሩ የአእምሮ ዝግጅት ቢኖርህ ራሱ confidence ቢኖርህ በራስህ ብታመን ይህን ነገር አሳካዋለሁ፣ አደርገዋለሁ፣ እችለዋለሁ የሚል አመለካከት ቢኖርህ ራሱ የሚያነቃቃህ ወይም motivate የሚያደርግህ ነገር ከሌለ ጉልበት አውጥተህ አትሰራም። ብትችል ራሱ ትሰንፋለህ። አይ በቃ ሌላ ጊዜ ሞክረዋለሁ፣ አይ አሁን ይቅርብኝ ትላለህ። ደግሞ የሚያነቃቃህ ነገር ትንሽ መሆን የለበትም። ደሞዝህ የሚያነቃቃ ከሆነ ልክ ደሞዝ ሲከፈልህ ወይ ደግሞ ደሞዝተኛ ስትሆን ህልምህ እዛ ጋር ያበቃል። ስለዚህ የሚያነቃቃህ ነገር ግዙፍ መሆን አለበት። የሚያስደነግጥህ፣ ለካ ይሄን ልሰራ ነው የምኖረው የሚያስብልህ፣ ሲከፋ ሊሆን ይችላል። እሱን ነገር ስታስብ ይሄን ላሳካ ስለምኖር እኔ ዋጋ ቢስ አይደለሁም፣ እምለፋለት ዓላማ አለኝ የሚያስብልህ የሚያነቃቃ ምክንያት ያስፈልጋል። እንደውም ሁለት ጓደኛሞች የገጠማቸውን ልንገራችሁ። ባቡር ውስጥ ነው የሚሰራው እና የጉልበት ሰራተኛ ነው። ከጓደኞቹ ጋር እየሰራ እያለ የባቡሩ የመስሪያ ቤቱ ስራ አስኪያጅ በዛ ጋር ሲያልፍ መኪናውን አቆመና ወርዶ ጠርቶ ሰላም አለው። ሰላም ብሎ አውርተው ምናምን የባቡሩ ስራ አስኪያጅ መኪና ውስጥ ገብቶ ሄደ። ይሄ የጉልበት ሰራተኛው ወደ ጓደኞቹ ሲቀላቀል ጓደኞቹ አንተ በጣም የምትገርም ሰው ነህ፣ የባቡሩ ስራ አስኪያጅ መኪና አቁሞ ወርዶ ነው ሰላም የሚልህ፣ የት ብታውቀው ነው? ምን አይነት ጓደኝነት ምን አይነት ቅርበት ቢኖራችሁ ነው አለው። ሰውየው እያዘነ መለሰ፣ አይ እኔና እሱማ እኮ ጓደኛሞች ነን፣ አብሮ አደጎች ነን። ሰዎቹ ተገረሙ። አንዳንዶቹ እያፌዙ፣ አንዳንዶቹ ከልባቸው እንዴት ታዲያ አሁን አንተ ጉልበት ሰራተኛ ሆነ ቀረ፣ እሱ ደግሞ የድርጅቱ ማኔጀር እንዴት ሆነ ብለው ጠየቁት። እያዘነ መለሰላቸው፣ እኔም እሱም እኩል ነው የተማርነው፣ አብረን የተመረቅነው። የሚገርማችሁ እዚህ መስሪያ ቤት ስንቀጠር በተመሳሳይ ደሞዝ ሁለታችንም የጉልበት ሰራተኞች ነበርን። እኔም አሁን የጉልበት ሰራተኛ ነኝ፣ እሱ ግን ማኔጀር ሆኗል አላቸው። እኮ ለምንድን ነው እንደዛ ምን ተፈጥሮ ነው ብለው ጠየቁት። መለሰ፣ እኔ እሰራ የነበረው ደሞዝ ለማግኘት ነበር፣ $50 ለማግኘት ነበር የምሰራው። እሱ ደግሞ የድርጅቱ ማኔጀር ለመሆን ነበር የሚሰራው። እሱ ሆነ፣ እኔም ሆንኩኝ። እኔ ደሞዝተኛ ነኝ፣ እሱ የድርጅቱ ማኔጀር ነው አለ። ምን ማለት መሰላችሁ? ሁልጊዜም ስታልሙ ወይም የሆነ ነገር እፈልጋለሁ ስትሉ ግዙፍ መሆን አለበት። በቃ ሊያስደነግጣችሁ ይገባል። ሰዎች ሊስቅባችሁ ይገባል። አንተ ይሄን ለማሳካት ኧረ አርፈህ ቁጭ በል መባል አለባችሁ። ህልማችሁ ካላስደነገጠ እንደውም አላለማችሁም ማለት ነው። ለምን መሰላችሁ እንደዛ እምላችሁ? ለሰማዩ የተወረወረ ለጣራው መድረሱ አይቀርም። ምን ማለት ነው? ህልማችሁ ግዙፍ በሆነ ቁጥር እንድትወጣጠሩ የምትችሉትን አቅም ሁሉ እንድትጠቀሙ ያስፈልጋል። Motivate የሚያደርጋችሁ ወይም መነቃቂያ ነገር ስትፈልጉ ደግሞ ከምንም ነገር በላይ እልህ የሚያስይዛችሁ ነገር መሆን አለበት። ማለት ሙሉ አቅማችሁ እንድትጠቀሙ የሚያደርጋችሁ ነገር መሆን አለበት። አንድ ልጅ ሁልጊዜ ኳስ ለመለማመድ ይሄዳል። እዚህ ግባ የሚባል ተጫዋች አይደለም፣ አይችልም። አባቱ ግን የእሱን ልምምድ ለማየት ሁልጊዜ ይመጣሉ፣ ከኋላ ይቀመጣሉ፣ ያዩታል። እና እሱ ግን ብዙም ጎበዝ ተጫዋች አይደለም። የሆነ ቀን ግን 4 ቀን በተከታታይ ቀረ። ከዛ ወደ ልምምድ ሜዳ ሲመጣ የሚገርም ግጥሚያ ነው፣ ግጥሚያ ላይ ናቸው የእሱ ቡድን። ከዛ ወደ አሰልጣኙ ሄደና እባክህ እንድታስገባኝ እፈልጋለሁ፣ ገብቼ መጫወት እፈልጋለሁ አለው። አሰልጣኙ እኔ አንተን አላውቅህም እንዴ? የት የምትችለውን ነው? ምን ልታረግ ነው ገብተህ? እኔ አንተን አስገብቼማ ቡድኔን አላስበላም፣ በል ዞር በል ብሎ አባረረው። ለመነው፣ እባክህ እኔ ሙሉ አቅሜን ተጠቅሜ ጉድ ነው የምሰራችሁ፣ አታስብ፣ አስገባኝ ልጫወት አለው። አሰልጣኙ ምን ተማምኖ ነው እስኪ ግባ ላስሞክር ብሎ አስገባው። ልጁ ገባ፣ ጎሎች አገባ። በሱ ምክንያት ቡድኑ አሸነፈ። አሰልጣኙ ተገረመ። ጠራውና ምን አግኝተህ ነው?
እስከ ዛሬ ድረስ ስትጫወት አይሃለሁ፣ እንደ ዛሬ እንደዚህ ተጫውተህ አታውቅም፣ አስደንግጠኸኛል። ምን አግኝተህ ነው አለው። አባቴ ስለሚያየኝ ነው አለው። አሰልጣኙ ተገረመና ዞር ዞር ብሎ ሲያይ ማንም የለም። ምን እያልከኝ ነው? አባቴ የት አለ? ግራ አጋባኸኝ እኮ አለው። ሕፃኑ መለሰ፣ አባቴ ማየት አይችልም ነበር፣ ከቀናት በፊት ግን ሞተ። አሁን ግን ከላይ ሆኖ እንደሚያየኝ እርግጠኛ ስለሆንኩ ነው እንደዚህ የተጫወትኩት አለ። ሁላችንም የሚያነቃቃን ምክንያት አጥተን ነው እንጂ ሰነፍ ሆነን አይደለም፣ አቅም አጥተን አይደለም። Energy የሚሰጠን፣ ጉልበት የሚሰጠን፣ ተነስ ስራ፣ ተነስ አጥና፣ ተነስ አንብብ የሚል ምክንያት ስላላስቀመጥን፣ የሚያነቃቃን motivate የሚያደርገን ህልም ስለሌለን ነው እንጂ ሰነፍ ሆነን ወይም አቅም አጥተን አይደለም። ሶስተኛው method ወይም መንገድ ይባላል። ምን ማለት መሰላችሁ? የመጀመሪያው እንዳልኳችሁ mindset ነው፣ የአይምሮ ዝግጅት። ከዛ የሚያነቃቃን ጉልበት የሚሰጠን ነገር ነው። ሁለቱን ይዘን የአይምሮ ዝግጅት እችላለሁ እኮ የሚል መንፈስ ይዘን፣ ከዛ ደግሞ energy ልስራ በቃ አሁን ልሞክር የሚል ጥሩ አቅም ይዘን፣ ከዛ ግን እንዴት ማድረግ እንዳለብን ማወቅ አለብን። እንዴት የሚለውን መመለስ ነው። የመጀመሪያው ምን የሚለውን ወይም ዝግጅት ነው። ሁለተኛው ለምን የሚለውን መመለስ ነው። ሶስተኛው እንዴት ወይም መንገድ። እዚህ ውስጥ ምን ይካተታል መሰላችሁ? ዲስፕሊን አለ፣ የስራ ዲስፕሊን፣ የዓላማ ጽናት፣ እቅድ ማውጣት፣ ትኩረት፣ የምንፈልገውን ማወቅ፣ ለዓላማ መኖር፣ ጽናት፣ ትዕግስት። እነዚህ ነገሮች እንዴት ውስጥ ወይም መንገድ ወይም method ያልኳችሁ ውስጥ ይካተታሉ። እንደነዚህ አይነት ችሎታዎችን የምናገኘው በማንበብ፣ ከታላላቅ ሰዎች በመስማት፣ ስኬታማ ሰዎች ምን አደረጉ የሚለውን ከማየት፣ ከነሱ ከመኮረጅ ነው የምናገኘው። የመጀመሪያው ሁለቱ ግን ከራሳችን ነው። ምክንያቱም mindset ውስጣችን ያለ ነገር ነው። እኔ እኮ እችላለሁ የሚል አመለካከት መያዝ ነው የመጀመሪያው። ሁለተኛው የሚያነቃቃን ወይም motivate የሚያደርገን ነገር እሱም ከራሳችን ነው የሚመነጨው። ሶስተኛው ግን method ወይም መንገድ ያልኳችሁ አሁን እኔ እንደማወራ አይነት ቪዲዮ ማየት፣ የተለያዩ motivational speech ኦችን መከታተል፣ እነዚህ በጣም ይጠቅሙናል። ፓውሎ ኮሊዮ የተባለ ደራሲ ምን ይለናል? የሰው ልጅ አንድን ነገር በጣም አጥብቆ ከፈለገው በዙሪያው ያሉ ነገሮች በሙሉ ያን ነገር ለሱ ለመስጠት ይመሳጠራሉ ይለናል። ወይም በዙሪያችን ያሉ ነገሮች በሙሉ ያን ነገር እንድናሳካ ይረዱናል፣ ይደግፉናል ማለቱ ነው። አይታችሁ ከሆነ አንዳንድ ጊዜ በጣም አጥብቃችሁ የፈለጋችሁትን ነገር ሰው መጥቶ አንተ ይህን ነገር ልትገዛ ትፈልጋለህ እንዴ ሲለን፣ እንዴ ሰሞኑን እኮ እያሰብኩት ነበር ብላችሁ አታውቁም? ወይ ደግሞ በጣም ደጋግማችሁ ያሰባችሁትን ሰው መንገድ ላይ አግኝታችሁት እንዴ ሰሞኑን በጣም ሳስብህ ነበር ብላችሁት አታውቁም? ይሄ ማለት አንድን ነገር አጥብቃችሁ መፈለጋችሁ ነው እንጂ ዋናው point እንዴት የሚለው ነገር ቀስ ተብሎም ይደረስበታል ይለናል። ስለዚህ ጊዜ ማጥፋት ያለብን mindset ላይ ነው። እስካሁን ያወራነው ነገር ቀለል ባለ መንገድ ላስረዳችሁ በመኪና ሞዴል። ለምሳሌ ከአንድ ቦታ ወደ አንድ ቦታ መሄድ ብትፈልጉ መጀመሪያ መኪና ያስፈልጋችኋል። ከዛ መኪና ውስጥ ገብታችሁ ቁልፉን ማስነሳት አለባችሁ። ስለዚህ እናንተም የምትፈልጉበት ለመድረስ መጀመሪያ አይምሮአችሁን መጠቀም አለባችሁ። ቁልፉ ደግሞ አመለካከት ወይም mindset ያልኳችሁ ነው መጀመሪያ ስገባ። ከዛ ግን መኪናው ቁልፉ ቢነሳም ነዳጅ ከሌለ ወዴትም አትሄዱም። ምን ማለት ነው? Motivate የሚያደርጋችሁ፣ ጉልበት የሚሰጣችሁ፣ ነዳጅ የሚሆናችሁ ምክንያት ያስፈልጋችኋል። ወይም ለምን በእልህ ለምናችሁ ማወቅ አለባችሁ፣ በእልህ እንድትሰሩ ማለት ነው። ከዛ ግን ሶስተኛው መኪናው ቢነሳ ነዳጅ ቢኖር ተነስታችሁ መሄድ ብትጀምሩ የት እንደምትደርሱ ግን እንዴት እንደምትሄዱ ግን ማወቅ አለባችሁ። ይህ ማለት method ኡን ማወቅ አለባችሁ። በነገራችን ላይ ቤተሰቦች መሆን የምትፈልጉትን እንድትሆኑ፣ እንዲኖራችሁ፣ እንድታሳኩት የምትፈልጉት ነገር ይኖራል። እሱን እንድታሳኩ የሚረዳ ስልጠና እያዘጋጀን ነው። በዚህ ስልጠና የማይመለስ የህይወት ጥያቄ የለም። የዛሬ 10 ዓመት፣ የዛሬ 5 ዓመት ይሄን መሆን እፈልጋለሁ ካላችሁ ያንን ነገር እንድትሆኑ የሚያደርግ ስልጠና ነው የምንሰጣችሁ። በቅርቡ እናሳውቃችኋለን እንዴት እንደሚጀምር። ግን አሁን ካወራናችሁ ሶስት ነገሮች ውስጥ የእናንተ ክፍተት የቱ ጋር ነው? ካያችሁት ከሰማችሁት ውስጥ ይቺ የኔ ጉድለት ናት ያላችሁት የትኛው ነው? Motivation ላይ ነው የጎደላችሁ ወይስ mindset የአእምሮ ዝግጅት ነው መነቃቃት ነው የጎደላችሁ ወይስ ሶስተኛው ነው መንገዱ ወይም method ኡ ነው የጎደላችሁ? እሱን comment አድርጉልን። ስለምትከታተሉንም እናመሰግናለን።